የአንጋፋዎቹ የሻዕቢያና ወያኔ ደርቢ የመጨረሻው ዙር የመጨረሻ ፍልሚያ የደረሰ ይመስላል። ከሽምቅ ተዋጊነት ወደ መንግስትነት የመጡት እነኚህ ኃይሎች ለሩብ ክፍለ ዘመን የአፍሪካው ቀንድ የፖለቲካ ስበት ማዕከል ሆነው ዘልቀዋል። በምንም ጉዳይ ይሁን በምን ዶክተር አብይ እግሩ ወደ አስመራ ካመራ ህወሓቶች ልባቸው ይርዳል። ይይዙት ይጨብጡት ነገር ያጣሉ። የዶክተሩና የኢሳያስ አፈወርቂ ፍቅር አይሎ በአንድ ነጠላ ካላስቀደስን ማለት ለህወሓት የብብት ውስጥ ቁስል ሆኖባታል። የከሰሞኑ የዶክተር አብይ የአስመራ ጉዞ መቀሌ ለመሸጉ የህወሓት ሰዎች እንቅልፍ ነስቷቸዋል። ምን ይሆን እየዶለቱብን ያሉት በሚል ስጋት እረፍት አጥተዋል። ግን አልቻሉም እንጂ ቢችሉና አንዳች ኃይል ከሰማይ ወርዶ እነዚህን አብይና ኢሳያስ የሚባሉ ፍጡሮች ቢያጠፋላቸው ምኞታቸው ነበር። ሰላም ጤና ይስጥልኝ ክብራትና ክብራን የመንጎል ቲዩብ ተከታታዮች፣ በአገር ውስጥም በዓለምም የምትገኙ ሰላማችሁ የበዛ ይሆን ዘንድ ከልብ እንመኛለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ የሆኑ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ታሪካዊ፣ ፖለቲካዊና መሰላውናዊ ክስተቶችን እናደርሳችኋለን። በመጨረሻም ከፕሮግራማችን በኋላ የሚኖሩትን አስተያየት ያስፈሩልን። መንጎልን ቤተሰብ ያደርጉ። የሻዕቢያና የወያኔ ፍጥጫ። እነዚህ strategical ወዳጅ የነበሩ ድርጅቶች መንግስት ከሆኑ በኋላ የሁለቱን ሀገር ወንድማማች ህዝቦችን ደም በከንቱ እልህ እንዲፈስ አድርገዋል። በሁለት አመራሮች እልህ የተጀመረው መካረር ወደ ሁለት ድርጅቶች መዋቅር ተሻግሮ አጉራ ዘለል ጀብደኝነት በመፍጠር በሰው ህይወትና በሀገር ሀብት ነበር አቅም መፈታተሽ የጀመሩት። ሁለቱ ባላንጣዎች በድንበር ሰበብ የጀመሩትን ውዝግብ በህጋዊ መንገድ ከመፍታት ይልቅ በለመዱት የጦርነት ቋንቋ ሊነጋገሩ የሸምጋዮችን ጠረጴዛ ገፍተው አንዱ አንዱን ለማጥፋት የጦር መሳሪያ ሸመታ ላይ ነበር የተሯሯጡት። የኃይል አማራጭን መርጠው በጦርነት አቅም ከተፈታተሹ በኋላ በድርድር ፍርድ ቤት ሄደው ይግባኝ የሌለው ውሳኔ ቢያገኙም ከህግ በላይ የግለሰቦች ስሜት ነግሶ no peace no war በሚል ድባብ ውስጥ አንዳንዱን ለመቅበር ያልተሸረበ ሴራ፣ ያልተቆፈረ ጉድጓድ አልነበረም። በወቅቱ ከኢጋድ እስከ ሰና ፎረም፣ ከአፍሪካ ህብረት እስከ መንግስታቱ ድርጅት የጸጥታ ምክር ቤት በዲፕሎማሲ ወያኔ የበላይነቱን ሲይዝ ኤርትራ ላይ ማዕቀብ በማስጫን የምዕራባውያንን financial እርዳታና ብድር እንዳታገኝ በማድረግ ኢኮኖሚያዊ ቅርቃር በመፍጠር ስርዓቱ አልወደቀም እንጂ ለተወሰነ ጊዜ ተሽመድምዷል በህወሓት የተነሳ። ሻዕቢያም ከግብፅ እስከ ሊቢያ፣ ከኳታር እስከ ዩናይትድ አረብ ኤሚሬትስ፣ ከአልሸባብ እስከ ኦጋዴን ነፃ አውጪ፣ ከኦነግ እስከ አርበኞች ግንቦት ሰባት፣ ከትህዴን እስከ ሲዳማ ሐርነት ወዘተ አሰልጥኖ እያስታጠቀ በጎሬላ ትጥቅ ትግል የበላይነቱን ይዞ የወያኔ የጎን ውጋት በመሆን የመከላከያና የጸጥታው ተቋም ራስ ምታት ሆኖ ያደረሰው ኪሳራና ውድመት ስለማይገለጽ እንጂ ቢነገር ይሄ ነው ተብሎ አይታለፍም ነበር። ግና እነሱ እንዳልከሰረ እንዳልወደቁ ሁሌም ይነግሩናል። የአርበኞች ግንባር የትህዴን በርካታ ጥቃትን ጨምሮ በኦጋዴን ሶስት የውጭ ሀገር የማዕድን ዳሰሳ ተቋማት ላይ በኦብነግ የተፈጸመው ዘጠኝ ቻይናውያንና በርካታ ዜጎች የተገደሉበት mission ላይ ከጥናት እስከ ጥቃት የተሰነዘረው ዘመቻ አንድ አብነት ነበር። በኤርትራም ቢሻ የወርቅ ማዕድን ላይ የተካሄደው የድሮን ጥቃት ተመጣጣኝ ግብረ መልስ ተብሎ ይታሰብ ነበር። ወያኔና ሻዕቢያ ዓለም አቀፋዊ የፖለቲካ ተሰሚነትና ትኩረት ለማግኘት በህንድ ውቅያኖስና በኤደን ባህረ ሰላጤ አካባቢ በሚንቀሳቀሱ መርከቦች ላይ እገታ የሚፈጽሙ፣ በፈለጉ ጊዜ ለነሱ ቅድሚያ የሚታዘዙ ሶማሊያውያን የባህር ላይ ሽፍታ ሳይቀር ያደራጁ ግንባሮች ነበሩ።
በ2 ዓመት በአሜሪካና በኢጋድ እንዲሁም በኢትዮጵያ አደራዳሪነት ኬንያ ላይ የተመሰረተው የሶማሊያ የሽግግር መንግስት የኢትዮጵያ ድንበር አጠገብ የምትገኘው ባይድዋ ከተማ ላይ ተወስኖ በኢትዮጵያ ጦር እየተጠበቀ ለረጅም ጊዜ እንዲቀመጥ ተደርጓል። በኋላ በኢትዮጵያ ሰራዊት ሙሉ የማጥቃት ዘመቻ ታግሶ ሞቃዲሾ ቢገባም እስካሁን ድረስ በአሚሶም ጥበቃ ስር ነበር። በሶማሊያ አማጽያን ጉዳይ ኤርትራ ሁለት ጋዜጠኞችና አንድ የመከላከያ strategician በአጠቃላይ ሶስት ሰዎች እንደተያዘባት በማስረጃ ቀርቦ የማዕቀብ አርጩሜ እንዲያርፍባት የኢጋድ አባል ሀገራትን ያለ ተቀናቃኝ ኤርትራ ከኢጋድ ራሷን ስላገለለች ትልቁን የማስተባበር ስራ የሰራው ህወሓት ቢሆንም ኢሳይያስ ግን በተባበሩት መንግስታት የጸጥታው ምክር ቤት እገዳ አልተንበረከከም ነበር። በሶማሊያ ጉዳይም አሁንም active ነው ሰውየው። ሌላ እንመልከት። የአስመራው የሶማሊያ የሽግግር መንግስት ኮንፈረንስ። በሕይወት ላለው ብቸኛው የአሊታይድ መሪ ጣይር አዌስ ታላቅ ክብርና ታዛዥነት ያላቸው የጦር አበጋዞች በሀገሪቱ አስፈሪ የኃይል ሚዛን በያዙበት ጊዜ ነበር የአስመራው ኮንፈረንስ የተጀመረው። አሊታሃድ በኬንያና ታንዛኒያ ዳሬ ሰላም የአሜሪካ ኤምባሲዎች ላይ አጥፍቶ ጠፊዎች ጥቃት የፈጸመ የአልቃይዳ ክንፍ ነው። ከአመራሮቹ ውስጥ ጣይር አዌስ ብቻ ነው ከአሜሪካን ግድያ አምልጦ ተደብቆ በሕይወት ያለው። አዌስ በአሸባሪዎች መዝገብ ውስጥ ሰፍሮም ለሀገሩ ጉዳይ ቅድሚያ የሚሰጥ አደገኛ ሽማግሌ ነው። በህዝብ ከፍተኛ ተቀባይነት እያገኘ የመጣው የሶማሊያ እስላማዊ ፍርድ ቤቶች ህብረት በነ ሼክ ሸሪፍ ተወክሎ ከዲያስፖራው ቡድን እነ ሁሴን አይዲድን፣ ዘካርያስ ሞሐመድ፣ አስመራ የመሸገው ጣይር አዌስ ወዘተ parliamentary አድርጎ ከሁሉም ጎሳና ንዑስ ጎሳ የተወከሉ መንግስት ተመስርቶ የሀገሪቱ መሪ ሼክ ሸሪፍ እንዲሆን ወስነው የስልጣን ክፍፍሉን ፍትሐዊ ባሉት መንገድ ደልድለው ጉባኤውን ጨረሱ። ማስታወቂያ ሚኒስቴር ሀገር አዳራሽ ውስጥ በነጣመ ጎይቶ ማደራዳሪነት በስንት ውዝግብ የሶማሊያ የሽግግር መንግስት ሲቋቋም ከበርካታ የአረብ ሀገራት በሚደረግለት ፈንድ ነበር ኢሳያስ በፋይናንስ ስፖንሰር ያደረገው። በዚያድ ባሬ ሶማሊያ የባይድዋ መንግስት፣ የአስመራ መንግስት፣ ፑንትላንድና ሶማሊላንድ መገንጠል፣ የአልሸባብና የውጭ አክራሪ ኃይሎች ሃይማኖታዊ ፍላጎት ታክሎበት አንድ ብሔር፣ አንድ ሃይማኖት፣ አንድ ቋንቋ እየተናገሩ መግባባት ተስኗቸው የሰላሙ መፍትሄ እየራቀና እየተወሳሰበ እንዲሄድ ካደረጉት መካከል እነኚህ የአንድ ሳንቲም ሁለት ገጽታ ድርጅቶች ነበሩ። በሶማሊያ የውክልና ውጊያውን በአዝማችነት የመሩት እነኚህ ድርጅቶች በደቡብ ሱዳንም ከሳልቫኪርና ሬክ ማቻር ጀርባ ሆነው በኤፈርትና በቀይ ባህር ኢኮኖሚና የስለላ ተቋማት ሳይቀር በአዲሲቱ ሀገር ደቡብ ሱዳን መሰረተ ልማት እንዲውል ከአሜሪካ የተመደበውን በመቶ ቢሊዮኖች ዶላር ከሙሰኛ የደቡብ ሱዳን ባለስልጣናት ጋር ተሻርከው እየተሽቀዳደሙ ተቀራምተው ነበር የመዘበሩት። ከትግል ጀምሮ የንግድ ተቋማቶቻቸው የሆኑት እነዚህ ድርጅቶች የኢኮኖሚ ክንፎች ዛሬ ኤፈርትና ቀይ ባህር 09 የተሰኙት ፈርጣማ የኢኮኖሚ ጡንቻ ያላቸው ግዙፍ ድርጅቶች ሆነዋል። እነዚህ የኮንትሮባንዲስት ባህሪ ያላቸው ማፊያ የንግድ ተቋማት የሁለቱ ድርጅቶች ኃይልና ጉልበት ናቸው። ሻዕቢያና ወያኔ በደቡብ ሱዳን ፖለቲካም ከፍተኛ ትንቅንቅ ሲያካሂዱ ቆይተዋል። ለደቡብ ሱዳን ነጻነት ትግል ሲካሄድ የነበረው የደቡብ ሱዳን ነጻ አውጪ ድርጅትን ከመንግስቱ ኃይለማርያም በኋላ ኢሳያስ ተቀብሎ በስልጠናም በስንቅና ትጥቅም እያደራጀ ትግሉ ለነጻነት እንዲበቃ ከፍተኛ አስተዋጽኦ አድርጓል። ይሁንና ከዲንካ የሚወለደው ጆን ጋራንግ በአይሮፕላን አደጋ ከሞተ በኋላ መንበረ ስልጣኑን የተረከበው ሳልቫኪር ግን ወዳጅነቱን ያጠናከረው ከነመለስ ጋር ነበረ። ይሄ ለኢሳያስ ትልቅ ሽንፈት ነበር። በመጨረሻም እንደሆነው ከኑዌር የሚወለደው ሪክ ማቻር ዲንካዎችን በቃችው፣ ተራው የኑዌር ነው ማለት ጀመረ። ሁለቱ ባላንጣዎችም በእጅ አዙር ውጊያውን በማቀጣጠል የተለያየ ውጤት እያስመዘገቡ አንዳንዴም በኢጋድ ካባ የሽምግልና ወግ አቋም በመያዝ የእርቀ ሰላሙን ጫፍ ሲያወሳስቡት፣ ሶማሌም ደቡብ ሱዳንም ልክ እንደ ኤርትራና ኢትዮጵያ no peace no war ሆነው እስካሁን አሉ። ሁለቱ ባላንጣዎች ለረጅም ጊዜ በተለያየ ሜዳ በርካታ ተዘርዝሮ የማያልቅ ፍትጊያ ሲፋተጉ ቆይተዋል።
ላለፉት አስርት ዓመታት በዓለም አቀፍ መድረኮች በበላይነት ነጥብ ሲያስቆጥር የነበረው ወያኔ የዶክተር አብይ አህመድን መምጣት ተከትሎ ከ4 ኪሎ ወደ መቀሌ shift በማድረግ ነጥብ እየጣለ በተገላቢጦሽ ተቀናቃኙ ሻዕቢያ በዲፕሎማሲም በፖለቲካ ሴራም በርካታ ውጤቶችን እያስመዘገበ እስካሁኗ ሰዓት ደርሰናል። አሁን ደግሞ ተጠባባቂው የመጨረሻው ድርጅታዊ የሞት ሽረት ፍልሚያ ላይ የደረሱ ይመስላሉ። ጨዋታውን በአዲስ አበባ ስታዲየም ሻዕቢያ የበላይነቱን ይዞ እየመራ ይገኛል። የኢሳያስ ቡድን በዶክተር አብይ ቡራኬ በኢኮኖሚ ምዝበራ ዘመቻ ስም economy sabotage operation የወያኔን የኢኮኖሚና የስለላ መዋቅር እየበጣጠሰው ይገኛል። በፍልስጤሙ PLO ታክቲክ በግለሰቦች ስም በንግድ ሚኒስቴር የተመዘገበ የድርጅቱ ካፒታል የሆኑ ተቋማትን ነቅሶ በማውጣት የወያኔን የገቢ ምንጮችን እያደረቁና ፈርጣማ ኢኮኖሚያዊ ጉልበቱ እያሟሸሹ ህወሓትን የማዳከም ስትራቴጂ ነበር አብይና ኢሳያስ ሲያከናውኑ የከረሙት። በብርጋዴር ጀነራል ጣዕመ ጎይቶም የሚመራው የሻዕቢያ የደህንነት squad የኢትዮጵያን ኢኮኖሚ intelligence mission እየመራ በስውሩ ጦርነት ለዶክተር አብይ ይህ ነው የማይባል ውጤት አስመዝግቧል። የሻዕቢያ ሰላዮች የወያኔ ስውር እጆች በትግራይ ብቻ ታጥረው እንዲሰበሰቡ ለማድረግ የስለላ ምንጠራው ከሙሉ ስልጣን ጋር በዶክተር አብይ አህመድ ተሰጥቷቸዋል። ሌት ተቀን በዚህ ተግባር ላይ ተጠምደው እየተጉ ነበር የከረሙት። አብይና ኢሳያስ የመጨረሻው ግባቸው ትግራይን ደሴት አድርጎ በማቆየት የህወሓትን financial ምንጮች በማድረቅ ማዳከምና በሁለንተናዊው ዘመቻ የጋራ ጠላቶቻቸው ህወሓትን በሜካናይዝድ ሻዕቢያ በአየርና በምድር ደግሞ የፌዴራል መከላከያ ሰራዊት ተጨማሪ ረዳት የአማራ ልዩ ኃይል በሁመራ ኡምንጃር ኮሪደር በጎን ጥቃት በመሰንዘር የህወሓትን ግብዓተ መሬት ፈጽሞ በአሸናፊነት የድል ዋንጫውን ማንሳት ነበር። ይሁን እንጂ ጦርነቱ ከታሰበው የጊዜ ገደብ በፊት አዲስ አበባ ላይ ፈነዳ። በስውር ጦርነት ያልተጠበቀ የአንድ አርቲስት የቄሮ icon የሆነ አርቲስት ሃጫሉ ሁንዴሳ ግድያ ተፈጽሞ ሌላ ግንባር ተፈጠረ። የዚህ ስልትና ስትራቴጂ ባለቤት ማን ነው? ይህ ትልቁ ጥያቄ ነው። በመሰረቱ ህወሓቶች እየተደገሰላቸው ላለው ድግስ ቁጭ ብለው ጥፋታቸውን የሚጠብቁ የዋሆች አለመሆናቸው ይታወቃል። ለዓመታት በስጋት ውስጥ እንዲኖሩ ያደረጋቸው ኢሳያስ ያገኘውን ይህንን ወርቃማ እድል ያለማመንታት ህወሓትን ለመቅበር ሳያንገራግር እንደሚጠቀምበት በሚገባ ጠንቅቀው ያውቃሉ። ባላንጣቸው ኢሳያስና አብይ ለደገሱላቸው የጥፋት ድግስ ቀደም ብለው የቤት ስራቸውን እየሰሩ መሆናቸው ግልጽ ነው። መስመርና የሚሉትን ነጠላ ዜማ ለቀው የማይቀር የሚመስለውን ፍልሚያ ለመፋለም ዝግጅታቸውን ያጠናቀቁ ይመስላሉ። በቅርቡ ደግሞ ከኤርትራዊው የጦር አበጋዝ ተጋዳላይ መስፍን ሀጎስ ጋር ፖለቲካዊ፣ ወታደራዊ እንቅስቃሴ መጀመራቸው ይታወቃል። የወያኔ ስትራቴጂ ደግሞ የሚከተለውን ይመስላል። ከሌሎች የኤርትራ መንግስት ተቃዋሚ ኃይላት ጋር ግንባር ፈጥረው በኤርትራ ያለው የኢሳያስ አመራር ተወግዶ በሀገሪቱ መዋቅራዊ ለውጥ በማምጣት የኤርትራ ተቃዋሚ ኃይሎችን የሽግግር መንግስት እንዲመሰርቱ ማድረግ፣ ከዚሁ ጎን ለጎን ደግሞ ከኦሮሞ ፌዴራሊስት ኃይሎች ጋር ህብረት ፈጥሮ የአብይን መንግስት ለመገልበጥ በሙሉ አቋም መስራት የሚለው የህወሓት መንገድ ነው ወደ ዋንጫው ለመድረስ ወንዙን የሚያሻግራቸው ወይንስ ኢሳያስና አብይ በፈንቅል ዘመቻ የህወሓትን ግብዓተ መሬት ፈጽመው በህወሓት ከርሰ መቃብር ላይ የደምህት ሰራዊትና የትግራይ ብልጽግና ፓርቲን የክልሉ ህጋዊ መንግስት እንዲሆን የመሰረተ ድንጋይ በትግራይ ክልል ለማስቀመጥ የዶክተር አብይ እንዳለው በመቀሌ ጎዳናዎች ኢሳያስን የትግራይ እናቶች እልል እያሉ ይቀበሉት ይሆን ወይ የሚለው የሁላችንም ጥያቄ ነው። ውጤቱ ባይታወቅም የፍልሚያው መርሃ ግብር በግርድፉ ይህንን ይመስላል። ማን ያሸንፋል? ሻዕቢያ ወይንስ ደግሞ ወያኔ? ለዚህ ጥያቄ ምላሽ የመጨረሻው ዙር ፍልሚያ የሚወስነው ይሆናል። ግን በዚህም ሆነ በዚያ የጥሎ ማለፍ ውጤት ለማንም የማይበጅ አገር አውዳሚና የሰውን ልጅ ክብር ህይወት የሚነጥቅ ጥፋት ነው። ሁለቱ አንጋፋና ነፃነትን የማያውቁ ነፃ አውጪዎች በሰላም ወደ መቃብራቸው ቢሄዱ ለአካባቢው ህዝቦች እፎይታና የደህንነት ዋስትና ነበር ይላሉ አንዳንድ ሰዎች። ለታሪክም ለሀገራትም የሚበጀው ይሄ ነው። እስቲ ደግሞ በቅርቡ የሚሆነውን እናያለን። ለማንኛውም የተኩላዎች ጥፋት ለበጎች ዋስትና ነው። ፈጣሪ ቸር ያሰማን። ኢትዮጵያንና ህዝቦቿን ይባርክ። የኤርትራንም ይሁን የኢትዮጵያን ምስኪን እናቶች በቸርነቱ ይጠብቅ። አበቃን።
ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። የሚኖሩትን አስተያየት ያስፍሩልን።